አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰህቢሂ ወመንዋላ። ውድ የተከበራችሁ እህቶች፣ እናቶች እንዲሁም አባቶች፣ ሻዕባን መጨረሻ ላይ ያለፈን ቀዳ መክፈል እንዴት ይታያል ወደሚለው ነው የምናመራው። እና ይኖራል፣ በተለያየ ምክንያት ቀዳ ሊኖርብን ይችላል። ያን ቀዳ በመክፈል እና እንደዚሁም ደግሞ ሱና ጾሞችን በመድገም ከአላህ ልንቃረብ ይገባል። ረመዳን ከመግባቱ በፊት ቀዳዎች ካሉብን በመጾም፣ እንደገና ደግሞ ቀዳ የሌለብን ከሆነ ሱና ጾሞችን በመጾም ከመጀመሪያውም በኩል ጀምረን ለረመዳን ልንዘጋጅ ይገባል ለማለት ነው። እና ይህን አስመልክቶ አይሻ ረዲየላሁ ዐንሃ ወአርዳሃ ምን ይላሉ? ካነ የኩኑ ዐለየ አሰውም ምን ረመዳን፣ እኔ ከረመዳን የሆነ ጾም በእኔ ላይ ይኖርብኝ ነበር ይላሉ እሜት አይሻ። ወላ አስተጢዑ አን አቅድያ፣ ሊከፍለው አልችልም ነበር፣ ኢላ ፊ ሻዕባን፣ በሻዕባን እንጂ ይላሉ። ስለዚህ ሻዕባን ላይ ቀዳ ያለብን ሰዎች ከመክፈል ወደ ኋላ ማለት የለብንም። ሱና የገራልን ሱና በመጾም ራሳችንን ልናበረታታ ይገባል። ሌላው ደግሞ ሳንጾም ረመዳን ቢገባብን ከረመዳን በኋላም ይሁን ቀዳ ከመክፈል መዘናጋት የለብንም። ከአላህ የሚያገናኙ ስራዎች መካከል አንዱ ጾም እንደመሆኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።